በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችንን ለማወቅና ለማገልገል ባለንበት እንቁም። መጽሐፈ አክሲማሮስ ዘእሁድ። የተከበሩ አባታችን መላከ ጽዮን ቀሲስ በላቸው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን አሜሪካ የሐመረ ብርሃን ቅዱስ ዮሐንስ መጥምቅ ቤተክርስቲያን አስተዳዳሪ፣ ወንድሞች ዲያቆናት፣ እናቶችና አባቶች እንደምን ሰነበታችሁ? በቸርነትና በምሕረቱ በሕይወትና በጤና ጠብቆ በዚህ ሰዓት በዚህ ቅዱስ ስፍራ እንድንሰበሰብ አምላካችን እግዚአብሔርን እንድናመሰግን የፈቀደልን የቅዱሳን አምላክ እግዚአብሔር አሸናፊ ስሙ ለዘላለም የተመሰገነ ይሁን። እንግዲህ ይሄ ያለንበት ሳምንት ገብርኄር ወይም ታማኝ አገልጋይ በሚል ቤተክርስቲያን በሰራችልን ቀኖና በሰራችልን ትውፊት መሰረት እሱን እየተማማርን ነው የምንገኘው። ዛሬም አገልግሎት ምን እንደሆነ አምላካችን ኢየሱስ ክርስቶስ በምሳሌ በማቴዎስ ወንጌል በምዕራፍ 25 ላይ ያለውን አምስት፣ ሁለት እና አንድ መክሊት ሰጥቷቸው አትርፈው የተመሰገኑ፣ ሳያተርፍ የተወቀሰና ከክብሩ የተዋረደውን እንድንማርና እንድንገነዘብ ቤተክርስቲያን ስርዓት ሰርታልናለች እና ይሄንን ነው አሁንም የምንነጋገረው። ምክንያቱም በእያንዳንዳችን ሕይወት ይሄ ተግባራዊ መሆንም ስላለበት፣ የወንጌሉም ዓላማ ይሄ መሆን ስላለበት፣ የእኛ መሰብሰብም ፍጻሜው ይሄ መሆን ስላለበት ይህንን በሕይወታችን ሙሉ የምንተገብረው እንጂ እንደው በዓመት እየጠበቅን ብቻ የምንማረው ስላልሆነ በተሰጠንም ጊዜ እየመለስን እንደገና እንማራለን ማለት ነው። የምናገለግለውን አምላካችንን የፈጠረንን እስክናውቅ ባለንበት ጸንተን እንቁም ብሎ የተናገረው አማላጃችን፣ ጠባቂያችን፣ ፈጥኖ ደራሽ የሆነው ሊቀ መላእክት ቅዱስ ገብርኤል ነው። እንግዲህ አገልግሎት ሲባል ከማመን ይጀምራል። እግዚአብሔርን ማመን አገልግሎት ነው። ይህንን እንድንረዳ አምላካችን ኢየሱስ ክርስቶስ እግዚአብሔር አምላካችን ለሙሴ ወደ ፈርዖን ጋር ሂዳችሁ ያገለግለኝ ዘንድ ሕዝቤን ልቀቅ በለው፣ ያገለግለኝ ዘንድ፣ ይገዛልኝ ዘንድ፣ እባርከው ዘንድ፣ አምላኬ ብሎ እንዲጠራኝ፣ ልጄ ብዬ እንድባርከው፣ ነፃነቱ እንዲታወጅለት እስራኤላውያንን ልቀቅ ብሎ ሙሴን ሲልክ እግዚአብሔር አምላክ፣ እግዚአብሔር ፈጣሪ፣ እግዚአብሔር መጋቢ መሆኑን እስራኤላውያን ደግሞ የእሱ አገልጋዮች የእሱ ፍጡራን ሆነው እንዲኖሩና አምነውት እግዚአብሔርን እንደ እግዚአብሔርነቱ አውቀውና አምነው እንዲኖሩ እግዚአብሔር በሙሴ አማካኝነት ወደ ፈርዖን መልእክት ሲያደርስ እናያለንና እግዚአብሔርን ማገልገል ማለት ከማመን ይጀምራል። እግዚአብሔርን ማገልገል ማለት ለእግዚአብሔር ከመገዛት ይጀምራል። ሌላው ጸጋ ነው። ከዚህ በኋላ የሚመጣው ጸጋ ነው። ከማመን በኋላ የአገልግሎት ጸጋ ነው። በቤቱ የመቆየት ጸጋ ነው። በመንፈስ ቅዱስ እያደጉ የመሄድ ጸጋ ነው እና በመጀመሪያው ዕለት በዕለተ እሑድ እግዚአብሔር ሰማይና ምድርን ፈጠረ። ኦሪት ዘፍጥረት ምዕራፍ 1። የሰማይንም ሰራዊት ፈጠረ ሲባል ቅዱሳን መላእክት ተፈጥረው ነበር። ቅዱሳን መላእክት ሲፈጠሩ እግዚአብሔር አስቀድሞ የፈጠረው ጨለማን ነው። ብርሃንና ጨለማን ሊፈጥር ሲል ቀድሞ የተፈጠረው ማን ነው? ጨለማ ነው የተፈጠረው። ከጨለማ ውስጥ ነው ብርሃን የሚፈጠረው። ስለዚህ ቅዱሳን መላእክት በጨለማው ሰዓት ተፈጥረዋልና ብርሃን ገና ስላልተፈጠረ ማን ፈጠረን እያሉ እግዚአብሔር በሰጣቸው ጥበብ፣ በሰጣቸው እውቀት፣ በሰጣቸው ልቦና ማስተዋል ማን ፈጠረን፣ ከየት መጣን፣ ከየት ተገኘን እያሉ መመራመር ጀመሩ። አኀዜ መንጦላዕት የተባለው ኢሳይያስም አንተ የንጋት ኮከብ ሆይ፣ አንተ የንጋት ኮከብ ሆይ እንዴት ከዛ ክብር ወረድክ እያለ የነበረውን ክብር እያደነቀ ውርደቱንም እያዘነ አንተ የንጋት ኮከብ ሆይ እያለ ያንትን የነበረውን ክብር የሰይጣንን ያወሳል፣ ያስረዳናል። እና ከሁሉ በላይ የላቀ አኀዜ መንጦላዕት የነበረው ሰይጣን ፍጥረታት ቅዱሳን መላእክትን ነው ከሱ በታች ሆነው ሲመለከታቸው በተሰጠው የአገልግሎት መስክ እግዚአብሔርን አገልግሎ አምላኩን አውቆ ጸንቶ መቆም ሲገባው ቅዱሳን መላእክት ደግሞ የፈጠረን ማን ነው፣ የፈጠረን ማን ነው ብለው መቆማቸው ራሱ አገልግሎት ነበር። ማን ነው ካለመኖር ወደ መኖር ያመጣን ማለት እግዚአብሔርን መፈለግ ነው፣ አምላክን መፈለግ ነው። በዚህ ሰዓት ግን የእነሱን እውቀት ሙሉ አለመሆን ተመልክቶ አምላካቸውን እየፈለጉ ነው፣ ፈጣሪ እየፈለጉ ነውና እኔ አምላካቸው ነኝ ብሎ የተሰጠውን አገልግሎት የተሰጠውን ጸጋ ትቶ እኔ አምላክ ነኝ ብሎ ቅዱሳን መላእክት ሊያስጨንቅ ቻለ። ይሄ አስጨናቂ ነበር። በመጀመሪያ ቅዱሳን መላእክት የተጨነቁበት የተጠበቡበት ሰዓት ይሄ ነበር። ይሄ አነጋገርና ይሄ መልእክት ጦርነት የሚያስከፍት ነበር በመላእክት ዘንድ ማለት ነው። የጦርነት አዋጅም ስለሆነ ምክንያቱም እግዚአብሔር በአምልኮቱ ሲመጡበት እንደማይችል ሁሉ ቅዱሳን መላእክትንም ሊያስጨንቃቸው ግራ ሊያጋባቸው ይህንን ባልተሰጠው የአገልግሎት መስክ የተሰማራው ዲያብሎስ ባልተሰጠው ጸጋ የቆመው ዲያብሎስ ጸጋቸውን ሊጠብቁ አገልግሎታቸውን ጠብቀው መቆየት የሚገባቸውን መላእክት አስጨነቃቸው። አዎ አምላካችን ነው ብለው ወዲያው ከነበራቸው ጸጋ ከነበራቸው የአገልግሎት መስክ የወረዱ ነበሩ። ዛሬ ዓለማችንን እያስጨነቁ ያሉ፣ ዛሬ በሽታ የሚሆኑብን፣ ዛሬ ሰላም የሚያሳጡን፣ ዛሬ እልቂት የሚያመጡብን፣ ዛሬ ፍቅር የሚነሱን አይደለም ከጓደኛችን እኛው ራሳችን ከራሳችን ጋር እንድንጣላ የሚያደርጉን እነዚህ ሁሉ ናቸው። ቅዱሳን መላእክት በእነሱ ይህ የጦርነት አዋጅ ስለሆነ ተሸበሩ፣ ተጨነቁ ይላል። ምክንያቱም ፍጥረታትን ቅዱሳን መላእክትን እግዚአብሔር አምላክ ቅዱስ ቅዱስ ብለው ለዘላለም እያመሰገኑት እረፍታቸው ምስጋና፣ ምስጋናቸው እረፍት ሆኖ እንዲኖሩ ፈጥሯቸዋልና በዚህ እንዳይጠቀሙ በዚህ ጸጋቸው እንዳይበዛላቸው ሰይጣን ይህንን የጦርነት አዋጅ ከአገልግሎት የሚያደክም አዋጅ፣ ከአገልግሎት የሚያሰንፍ አዋጅ፣ ከአገልግሎት ወደኋላ የሚያስቀር አዋጅ በቅዱሳን መላእክት መካከል ይህንን አዋጅ አወጀ። በዚህ ጊዜ የሐሰት ትምህርቱን የሐሰት መልእክቱን ከቅዱሳን መላእክት አንዳንዶቹ ተቀበሉ። በዚህ ሰዓት በአስጨናቂው ሰዓት ደግሞ በተሰጠው ጸጋ የቆመ ነበር። በተሰጠው ጸጋ እግዚአብሔር በሰጠው እውቀት የቆመ የሁላችን ጠባቂ፣ የሁላችን አዳኝ፣ የሁላችን ረዳት ሊቀ መላእክት ቅዱስ ገብርኤል ምን አለ? ንቁም በበህላዌነ እስከ ንረክቦ ለአምላክነ። ካለመኖር ወደ መኖር ያመጣል የፈጠረንን አምላክ ለምን ስናየው እኛን ይመስላል፣ አምላካችሁ ነው የሚለን ፈጣሪያችሁ ነው የሚለን እኛን ይመስላል እንጂ እኛን የፈጠረ አይደለምና የፈጠረንን እስክናውቅ እያገለገልነው የምንኖረውን አምላክ እስክንለይ ድረስ ባለንበት እንጽና። ምክንያቱም ከጸጋችን መውረድ አይገባም። ከአገልግሎት መስኮት ከአገልግሎት መስክ ወርደን ማዘን አይገባንምና ባለንበት እንቁም አለ። ወዲያው የካዱት ክደው ቅዱሳኑ ቅዱስ ገብርኤልን የሰሙት ቅዱሳን መላእክት ደግሞ ባለበት ጸንተው በአገልግሎታቸው ቆመው እያገለገሉ ማለት ነው። በእምነት መጽናት አገልግሎት ነው። ታማኝነት አገልግሎት ነው። ጽናት አገልግሎት ነው። አለመረበሽ አገልግሎት ነው። አለመታወክ አገልግሎት ነውና ጸንተው እያሉ እግዚአብሔርም አለ ብርሃን ይሁን፣ ከጨለማ ውስጥ ብርሃን ፈጠረ። በዚህ ሰዓት እውቀት ሆኗቸው ይላል። እውቀት ሆኗቸው ቅዱስ ቅዱስ እያሉ እግዚአብሔርን አውቀውት ማመስገን ጀመሩ። ሰይጣንና ሰራዊቱም እንደተዋረዱ ቅዱሳን መላእክትም ደግሞ ጸንተው በስርዓታቸው በተሰጣቸው የአገልግሎት መስክ በተሰጣቸው ጸጋ ቅዱስ ቅዱስ እያሉ ሊኖሩ ቻሉ። ከዛ ጊዜ ጀምሮ ሁሉም በተሰጣቸው ክብር አራቱ ካህናተ ሰማይ ቅዱስ ቅዱስ እያሉ መንበሩን እያጠኑ እስከ ዛሬ ድረስ አሉ። ስድስት ክንፍ ያላቸው አሉ። ስለ ፍጥረታት የሚለምኑ አሉ። ስለ እያንዳንዱ ስርዓቱን ጠብቆ ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት ለሰው ልጆች የተሰጡት ሀብቶች ሁሉ ስርዓታቸውን ጠብቀው እንዲኖሩ እያገለገሉ እየለመኑ ቅዱስ ቅዱስ እያሉ የሚኖሩ አሉ። ስርዓታቸውን ጠብቀው። ይሄ ሁሉ የማን ነው? ንቁም በበህላዊ በተሰጠን ጸጋ በተሰጠን የአገልግሎት መስክ እንቁም፣ በተፈጠርንበት በመጣንበት ዓላማ እንቁም ብሎ ቅዱስ ገብርኤል ይህንን የአገልግሎት አዋጅ፣ የመጽናናት አዋጅ፣ የማበረታቻ አዋጅ በመናገሩ ቅዱሳን መላእክት ተረጋግተው ቆዩ። እግዚአብሔር ሰው የሚያደርገውን አገልግሎት አይረሳም። ቅዱሳን መላእክትም የሚሰሩትን አገልግሎት ያልረሳ አምላክ ነው። እግዚአብሔር አምላክ ለቅዱስ ገብርኤል ጸጋ ጨመረለት። በነበረው ክብር ላይ ምን ጨመረለት? ጸጋ ጨመረለት። በአገልግሎት ክብሩ ላይ የበለጠ ሌላ አገልግሎት ሰጠው። ምንድን ነው ያ? ከመላእክት ሁሉ ከቅዱሳን መላእክት ሁሉ ክብር የተሰጠው ቅዱስ ገብርኤል በምንድን ነው? እነሆ በዚህ ዓለም እንኳን ሳለን ምድራዊ ጦርነት ሲሆን ሰራዊት መሳሪያቸውን ይዞ ወታደሩን ይዞ ያዋጋ የጦር መሪ ጀነራል ጦሩን አሰማርቶ ጠላቶቹን ድል አድርጎ በድል የተመለሰ እንደሆነ የአገሩ መንግስት ይሸልመዋል፣ ክብር ይሰጠዋል። ድል አድርጓል፣ ሰራዊቱም እንዳይማረክ አድርጓልና። ልክ እንደዚሁ ቅዱስ ገብርኤል ደግሞ ቅዱሳን መላእክት እንዳይማረኩ አደረገ። ቅዱሳን መላእክትን አረጋጋ። በጦርነቱ ሰዓት፣ በምርኮ ሰዓት ቅዱሳን መላእክትን አረጋግቷልና እግዚአብሔር በነበረው ጸጋ ላይ ጸጋ ጨምሮለት በመጨረሻ ሰው አምላክ፣ አምላክ ሰው የሚሆንበትን ምስጢር ለእመቤታችን እነሆ እግዚአብሔር ወልድ ኢየሱስ ክርስቶስ ከአንቺ ይወለዳል፣ እግዚአብሔር በአንቺ ሰው ይሆናል፣ የዓለም መዳኛ ምክንያት ትሆኛለሽ ብሎ ይህንን የሰማይና የምድርን ምስጢር የምትሸከም እመቤታችንን ያበሰረ ማን ነው? ቅዱስ ገብርኤል ነው። ለማንም አልተሰጠም። ይሄ ክብር የእሱ ነው። ይሄ የአገልግሎቱ መስክ ነበር። በማጽናቱ፣ በማገልገሉ፣ በመትጋቱ እንደገና እግዚአብሔር ጸጋውን ጨመረለት፣ የአገልግሎቱን መስክ አበዛለት። ሁልጊዜ አብሳሪው መልአክ እየተባለ ይነገርለታል። ድኅነተ ዓለም በሚወሳ ሰዓት ቅዱስ ገብርኤል አለ ማለት ነው። እመቤታችን ቤተ መቅደስ ነበረች በሚባል ሰዓት ቅዱስ ገብርኤል አገልግሎቱ አለ ማለት ነው። ያንን ዘላለማዊ እንደ ታሪክ የምናነሳው ያ ሁሉ በተነሳ ቁጥር በእኛም ውስጥ መንፈሱ እያደረ የቅዱስ ገብርኤል እርዳታ ለድህነት መላኩ ራሱ አብሳሪነቱ በእኛ ውስጥ ስራ ይሰራል ማለት ነው። ባለንበት እንቁም ብሎ ቅዱስ ገብርኤል በማጽናቱ ቅዱሳን መላእክትን ሁሉ አረጋጋቸው። ስለዚህ አገልግሎት በሃይማኖት መቆም ነው። አገልግሎት ሌላውን ማጽናት ነው። አገልግሎት እግዚአብሔርን ለብቻ እንኳን ሆኖ እያገለገሉ መኖር፣ በቃ እየጸለዩ በዛ ውስጥ እግዚአብሔር ጸጋ እየጨመረ ጸጋውን እያበዛ ይሄዳል ማለት ነው። በዚህ ውስጥ ቅዱሳኑን ማንሳት ይቻላል። ቅደም እንዳልነው ሰሞኑንም እንደተማርነው ለእያንዳንዱ የሚሰጠው ጸጋ አለ። ለእያንዳንዱ እንዳቅሙ ይሰጣል። እንዳቅሙ ይሰጥና በተሰጠው ላይ የሚጨምር የሚተጋ ከሆነ የበለጠ እንደገና ይሰጣል ማለት ነው። ቅዱስ ገብርኤል እግዚአብሔርን አምኖ እንዲቆም እግዚአብሔር ሰጠው። ከዛ በኋላ ደግሞ ጸጋውን ጨመረለት።
ለሰው ልጆችም እንደዚሁ ነው። የመጀመሪያው አገልግሎት እግዚአብሔርን ማወቅ፣ እግዚአብሔርን ማመን ነው። ያገለግለኝ ዘንድ፣ ይገዛልኝ ዘንድ፣ አምላኬ ብሎ ይጠራኝ ዘንድ ሕዝቤን ልቀቅ እንዳለ በሙሴ አማካኝነት እግዚአብሔርን ማመን የመጀመሪያው አገልግሎት። ከዛ በኋላ ሁሉ ይጨመራል። ልክ እንደ ቅዱስ ገብርኤልና ሰይጣን ደግሞ እንዳሳታቸው ዛሬ ብዙ ሰዎች አሉ። በተሰጣቸው ጸጋ ያልጸኑ ብዙ አሉ። ያልተሰጣቸውን ፈልገው የወደቁ አሉ። ያው የእግዚአብሔር ጸጋ ስናጣውም ሲጨመርልንም አይታወቅም። ሲወሰድብንም ሲጨመርልንም አናውቀውም። ሰው ባገለገለ ቁጥር፣ ሰው ባስተማረ ቁጥር፣ በዘመረ ቁጥር፣ ባስታረቀ ቁጥር፣ መልካም ባሰበ ቁጥር እግዚአብሔር አምላክ የአገልግሎቱን ጸጋ እየጨመረለት ይሄዳል። ግን አይታወቅም። ለምን? እንዳንታበል። ኃጢአተኛም ሰው እንደዚሁ ጸጋው ቀስ እያለ ሲወሰድበት ቀስ ቀስ እያለ ይጠፋል። ሳያውቀው ነው የሚክደው ማለት ነው። ስለዚህ ጸጋ እግዚአብሔር እንደ አትክልት የሚንከባከቡት ነው፣ የሚጠነቀቁለት ነው። ለይተው ተረድተው የበለጠ እግዚአብሔር እንዲያበረታ፣ እግዚአብሔር እንዲያግዝ እየተጠየቀ በጸጋ ላይ ጸጋ የሚጨመር ነው ማለት። እመቤታችን የነበራት ጸጋ ምንድን ነው? የማገልገል ጸጋ ነበር። እስመ ትሕትና ረከበ ልዕልና እንዲሉ አባቶቻችን፣ እመቤታችን የነበራት ጸጋ ለሰው ሆነ ለፍጥረታት ማዘን፣ ራሷን ዝቅ ማድረግ፣ ይህ አገልግሎት ነበር የእመቤታችን። የተሰጣት ጸጋ ይሄ ነበረ። እመቤታችን ግን ምን ነው በዛች ደግ ሴት ዘመን ደርሼ፣ በዛች የዓለም መዳኛ እናት ዘመን ደርሼ ገረዷ በሆንኩኝ፣ ባገለገልኳት፣ በተላላኩላት፣ በወጣው በወረድኩላት እያለች ትመኝ ነበር። ዛሬ ማን ነው ራሱን ዝቅ የሚያደርግ ሰው አለ? ዛሬ ያልተሰጠንን ክብር በተለያየ መንገድ በአቋራጭ ለማግኘት እንጥራለን እንጂ የነበረንን ክብር ዝቅ አድርገን ለመናገር ወይም ትንሿን ነገር ለማወቅ አናስብም። እመቤታችን ግን እኔ ገረዷ በሆንኩኝ ብላ በመመኘቷ እግዚአብሔር አምላክ ግን የመረጣት፣ ቅድመ ዓለም የመረጣት፣ ቅድመ ዓለም እግዚአብሔር አምላክ ቢመርጣትም ሁሉን አዋቂ አምላክ ስለሆነ ወደፊት የሚሆነውን ስለሚያውቅ አስቀድሞ የመረጣት የልቦናዋን ስለሚያውቅ። ለምን የመጀመሪያዋ ሔዋን አገልግሎቷን ምን አድርገዋለች? አገልግሎቷን ትታ ሞት አምጥታለች። አማናዊት ሔዋን እመቤታችን ግን አገልግሎቷን ምን አደረገችው? ሕይወት አመጣችበት። እግዚአብሔርን አመጣችበት። እግዚአብሔርን ጠራችበት። እግዚአብሔር እንዲፈልጋት ሆነ። መጽሐፋችን የሚለው ይሄ ነው። እግዚአብሔርም ማደሪያ ፈለገ። እግዚአብሔር እንዲፈልገ፣ የሰው ልጆችን እንዲፈልግና ማደሪያ ሆና እንድትገኝ እመቤታችን ዝግጁ ነበረች። ለምን? ራሷን ዝቅ አድርጋ በተሰጣት ጸጋ እግዚአብሔርን አውቃ በቤተ መቅደስ እያገሳት ሳትሰንፍ ማለት ነው። እንደ ጓደኞቿ የ15 ዓመት ኮረዳዎች እንደሚሰንፉባቸው እንደሚደክሙባቸው ሕይወት ሳይሆን እሷ በትህትና በፍርሃት በተመስጦ በእርጋታ እግዚአብሔርን እያገለገለች እግዚአብሔርን እየፈለገች በነበረ ሰዓት ቅዱስ ገብርኤል ሰላም ላንቺ ይሁን በትህትና አናገራት። የእሷ ጓደኞች እኮ ይቀሰፉ ነበር። ያኔ የአመፅ ንግግር ነበር፣ የቅጣት ንግግር ነበር። እሷ ግን ሰላም ላንቺ ይሁን፣ ጸጋ የሞላብሽ፣ የነበራት ጸጋ ሌላ ጸጋ ሊጨምርላት ሆነ። ጸጋ የሞላብሽ። ሰው የተሰጠውን ሀብት የሚጠቀምበት ከሆነ በጸጋ ላይ ጸጋ ነው የሚጨምረው። እናንተ የአባቴ ብሩካን የሚያሰኘው እኮ ይሄ ነው። ሰው የፈለገ ሃይማኖት እንኳን ቢኖረው እግዚአብሔር ጸጋውን ሲያበዛለት ነው ከገንዘቡ እንኳን እየከፈለ የሚሰጠው። ሃይማኖት ያላቸው ሰዎች ለመመጽወት አይችሉም። የታረዘ ሊያበሉ አይችሉም። የተጣላ ሊያስታርቁ አይችሉም። ግን አንድ መክሊት እንዳለው ሃይማኖታቸውን ብቻ ቀብረውታል። ሰው የተሰጠውን ጸጋ የሚጠቀም ከሆነ ያ በጸጋ ላይ ጸጋ እየጨመረ ነው ማለት ነው። ስለዚህ እመቤታችን በነበራት የአገልግሎት ጸጋ እንደገና የቤተ መቅደስነት ጸጋ፣ አማናዊ ቤተ መቅደስ ልትሆን፣ የአምላክ ዙፋን ልትሆን፣ የአምላክ ማደሪያ ሆና ከዛ በኋላም እንደገና ትውልድ ሁሉ ብፅዕት እያሏት የማማለድም ጸጋ እንደገና ተጨመረላት። አስቡ፣ እንዴት ሆኖ ነው አንድ ብላቴና የ15 ዓመት ብላቴና ቅዱሳን አባቶቻችን እንደሚናገሩ እና አባ ኤፍሬም እና አባ ሕርያቆስ አንቺ የ15 ዓመት ብላቴና የነበረች ጸጋ እኮ የ15 ዓመቷ ብላቴና የምናይሽ የሚዳስስ አካል ያለሽ እግዚአብሔር ሰማይ ዙፋኑ ምድርም መረገጫው የሆነ አንቺ የ15 ዓመት ብላቴና ስትሆኚ የእሳት መጋረጃው ቤት በኩል ሆነ። ቅዱሳን መላእክቱ ቤት በኩል ቅዱስ ቅዱስ አሉ። የሚደንቅ ስለሆነ ለምን እመቤታችን በተሰጣት የአገልግሎት ጸጋ ጸንታ ስለነበር እኛ እግዚአብሔር በእኛ ስራ እንዲሰራ ለእግዚአብሔር ፈቃድ የምንሰጥ ከሆነ ከዛ በኋላ ጸጋውን የሚያበዛው እግዚአብሔር። ዛሬ ግን እኛ ብቻችንን እንቆማለን፣ ባዶዋችንን ነው የምንቆመው። የነበረንንም እናስወስዳለን። እመቤታችን በነበራት የትህትና ሕይወት በቤተ መቅደስ ጸንታ በመገኘቷ፣ በድንግልና ጸንታ በመገኘቷ አምላክ አደረባት፣ የአምላክ ዙፋን ሆነች። ከአምላክ ጋር ደግሞ ቅዱሳን መላእክት እንኳን መጥተው ቅዱሳን አባቶቻችን እንደሚያስተምሩ እመቤታችን ጎንበስ ሁሉ እያለች የቅዱሳን መላእክትን ምስጋና ቅዱስ ቅዱስ ሲሉ ትሰማ ነበር። በጸጋ ላይ ጸጋ እየተጨመረላት ለዚህ ነው ጸጋ የሞላብሽ። የተከለከለችበት እንኳን ጸጋ የለም፣ የቀረባት ጸጋ የለም። አምላካችን ኢየሱስ ክርስቶስ የሚያደርገውን እንኳን እሱ ገና ከማድረጉ አስቀድማ ታውቅ ነበረ፣ በልቦናዋም ትጠብቀው ነበር ይላል የሚያደርገው። ሳጥናኤል ወይም ደግሞ ሰይጣን እንዴት እንደወረደ ደግሞ ስናይ ያ የነበረው ክብር አንተ የንጋት ኮከብ ወይ የነበረውን ክብር አጥቶ እንደገና ወደ ጦርጦስ አሁን በሲኦል በኋላ ገሃነመ እሳት ሊገባ ቻለ ማለት ለምን? የተሰጠውን ጸጋ አላወቀውም፣ አልተጠቀመበትም ማለት ነው። ዛሬም የተሰጣቸውን ጸጋ የተሰጣቸውን ሀብት ሳይጠቀሙበት ያልተሰጣቸውን የሚፈልጉ ሰዎች መጨረሻቸው ውድቀት ነው። ለምን? ዲያብሎስ ስለሚገባ ማለት ነው። ሌላ አምላክ ይጠራሉ። ሌላ አምላክ ስለሚጠሩ እሱ ይቆጣጠራቸዋል፣ ይዟቸው ወደ ሲኦልና ገሃነመ እሳት ይወርዳል ማለት ነው። እንግዲህ አገልግሎትና ጸጋ ዕለት ዕለት እየጨመረ ዕለት ዕለት እያደገ የሚሄድ ነው። ዕለት ዕለት ለሌላው የሚተርፍ ነው። የቅዱሳን አባቶቻችን ጸጋ የነፍሳቸው ጸጋ ለስጋቸው ይተርፍ ነበር። የስጋቸው ጸጋ ለጨርቃቸው ይሆን ነበር፣ ጥምጥማቸው ላይ ከዛም እያለፈ ጥላቸው በሚሄዱበት የፀሐይ ጥላ ሲያርፍ አጋንንት እንኳን ያለበት ይጮህ ነበር። ጨርቃቸውን እየነኩ ይድኑ ነበር። የሐዋርያት ጨርቃቸው እኮ የሚለብሱት የተቀዳደደ ነበር። ለምን? ጸጋቸው በዛ ላይ ያለፈ ለምን? በአገልግሎት እየተጉ ስለነበረ። ሐዋርያትን እንኳን በምንመለከትበት ሰዓት ፈሪዎች ነበሩ አይደል? ይፈሩ የነበሩ ናቸው፣ ያለቅሱ የነበሩ። ቅዱስ ማርቆስ ስለ ራሱ እንኳን ሲናገር አንዱ ጀግና አለ አምላካችን ኢየሱስ ክርስቶስ በሚያዝበት ሰዓት ጨርቁን ጥሎ ራቁቱን ሮጠ ይላል። እስከዚህ ድረስ ፈሪዎች ነበሩ። ነገር ግን ያ የአገልግሎቱ ጸጋ የእምነቱ ጸጋ ውስጣቸው ስለነበረ ይሹት ስለነበር አምላካቸው እያሳደገላቸው እያደጉ ግን ሲሄዱ ያ ጸጋ እየበዛላቸው አንገታቸው ለሰይፍ በመጋዝ ሊሰነጠቁ ጆሯቸውን እየቀደዱ ሰውነታቸውን እየቀደዱ ጨው እየጨመሩበት ሁሉን ነገር እንዲያደርጉባቸው እንኳን ፈቃዳቸው ነበር። ለምን? ጸጋ እየበዛላቸው ሄደ። በመጀመሪያ ግን ፈሪዎች ነበሩ። ዛሬም ውስጣችን ፈሪ የሚሆንበት ጊዜ አለ። እምነታችን የአገልግሎት እምነት ውስጣችን ካለ ግን የሚያበዛው ማን ነው? ስሙን ጥሩ። የሚያበዛው ማን ነው? እግዚአብሔር ነው። በሕይወታችን ጸጋው ነው የሚያበዛው። ዛሬ መዘመር የማንችል ሰዎች አምነኑ ዛሬ ስለቆምን ነገ እንድንዘምር ያደርግልናል። ዛሬ መጾም የማንችል ሰዎች ጸጋውን ሲያበዛልን እንድንጾም ጸጋውን ያበዛልናል። ሌላውን እንቅርና የጠሉንን ሰዎች እንጠላለን አይደል? አሁን መስቀሉን ይዣለሁ እኔ፣ ሁላችንም ቤተ መቅደስ ነው ያለነው። የጠሉንን ሰዎች እንጸልይላቸዋለን። ክፉ የሚናገሩንን እየለመንላቸው ነው። ይህ ጸጋ የለንማ ሁላችንም ከእኔ ጀምሮ። የሆነ ነገር ያደረገን ሰው ካለ እሱ በአጠገባችን ሊደርስ አንፈልግም።
ወይም ደግሞ እንሳልም ይሆናል። የእሷን የእሱ መጨረሻ አሳየን እያለን እንሳላለን። ይሄ ጸጋ ግን ቢሰጠንስ የመንግስተ ሰማይን ጣዕም የገሃነመ እሳትን ምሬት ስለማያውቁት ነው ይህንን ያደረገብኝ አይደለም የምንለው። ይሄንን ነው የምንለው። ሰማዕቱ ቅዱስ እስጢፋኖስ ያደረገው ይሄ ነበር አይደል? የሰማዕቱ የቅዱስ እስጢፋኖስ ጸሎት ማንን አመጣ? ምርጥ ዕቃ የተባለውን ቅዱስ ጳውሎስን አምጥቷል። ይሄ ጸጋ ነበር። እስጢፋኖስ በአገልግሎቱ ሲተጋ እግዚአብሔርን አመነ፣ በአደባባይ ይመሰክር ነበር። እንደውም አንድ የተናገረው ቃል አይሁድ ሊወግሩት ስለ ኢየሱስ ክርስቶስ እያስተማርክ ነውና እንገልሃለን ብለው ድንጋይ ሰብስበው ሊወግሩት በተዘጋጁ ሰዓት በሐዋርያት ሥራ ምዕራፍ 8 ላይ እንደምናገኘው ምን አላቸው? እናንተ አባቶቻችሁ እንደ መላእክት ስርዓት ሕገ እግዚአብሔርን ተቀብላችሁ ነበር። እንደ መላእክት ስርዓት፣ ስርዓታችን የመላእክት ነው። እንደ መላእክት ስርዓት ሕግን ተቀብላችሁ ነበር። አባቶቻችሁ ያላሳደዱት ማን ነው? እያለ ስለ አምላካችን ስለ ኢየሱስ ክርስቶስ አጠቃላይ እንዴት ለማዳን እንደመጣ፣ አዳም እንዴት እንደወደቀ፣ አሁን እነሱ ደግሞ የሰይጣን አገልጋዮች እንዴት እንደሆኑ እያንዳንዱ ዘርዝሮ ይነግራቸው ነበር። ፍርሃት አልነበረውም። በተመስጦ ሆኖ ነበር የሚናገረው። ለምን? መንፈስ ቅዱስ አብሮት ነውና። በነበረው የአገልግሎት ጸጋ መንፈስ ቅዱስ የበለጠ እያበረታታው በጸጋ ላይ ጸጋ እየጨመረለት ሳለ ያንን ድንጋይ ሊያወርዱበት ሲሉ አሁንም ሌላ ጸጋ ለካ አለው። ስለ ኃጢአተኞች መለመን፣ ስለሚያጠፉ ሰዎች መጸለይ፣ አባት ሆይ የሚሰሩትን አያውቁትምና ይቅር በላቸው። ይሄ ጸጋ ነው። ይሄ ለማንም አይሰጥም። በአገልግሎት ውስጥ የሚመጣ ነው። በትጋት የሚመጣ ነው። በቅንነት የሚመጣ ነው። ራስን ዝቅ በማድረግ የሚመጣ ነው። በእግር በመመላለስ አይገኝም። ይሄ እግዚአብሔር የሚሰጠው ጸጋ እንጂ እንዲሁ ማንም ሰው የሚወደንን እንወዳለን፣ የሚጠላንን እንጠላለን። ይሄ ጸጋ ግን ካለ ለዛ ሰው እናለቅስለታለን። የሚሰሩትን አያውቁትም እና ይቅር በላቸው እያለ ሲጸልይ አብሮ ተባባሪ የነበረ ቅዱስ ጳውሎስ የዛን ዕለት ነው የተመለሰው። እንደገና ደግሞ እግዚአብሔር በጸጋ ላይ ጸጋ ይጨምራል፣ ምስጢር ይገልጻልና እስጢፋኖስ የለበሰው ስጋ ነውና ይሄ አይሁድ ሲወግሩት ስጋው ላይ ነው የሚያርፈው። ስጋ ፈሪ ናት፣ ስጋ ደካማ ናት። ነገር ግን የተሰጠው ጸጋ የሚወርድበትን ድንጋይ፣ የሚወርድበትን የሞት መልእክት እንዲፈራ አላደረገውም። ተመስጦ መጣበት። ሌላ ጸጋ እንደገና እግዚአብሔር ጸጋውን እዛው እየጨመረ መጣና ነጽሮተ ስሉስ ቅዱስ ጋር ሄደ። እግዚአብሔርን ማየት ጀመረ። አምላካችን ኢየሱስ ክርስቶስን ማየት ጀመረ። ሥላሴን ማየት ጀመረ። ይሄ ጸጋ ነበረ። ይሄ ሀብት ነበረ። ለምን? ራሱን ዝቅ አድርጓል። ስለ ሌላው ይጸልያል፣ ስለ ሌላው ያለቅሳል፣ ስለ አምላኩ ያስተምራልና እዛው በጸጋ እዛው በሞት አፋፍ ላይ እንኳን ሆኖ እግዚአብሔር ጸጋውን እያበዛለት የሰማይን ምስጢር ማየት ቻለ። ስለ ኃጢአተኞች መለመን፣ ስለ ኃጢአተኞች ማልቀስ ራሱ ምንድን ነው? ጸጋ ነው ማለት ነው። እግዚአብሔርን አምኖ መቆም ጸጋ ነው። በአገልግሎት ውስጥ ደግሞ እየተሳተፍን በምንሄድበት ሰዓት ሌላ ጸጋ እየተሰጠ ነው። የማስታረቅ ጸጋ ሊኖር ይችላል። ማን ነው እከሌና እከሌ ተጣልተዋል እንኳን ሲባል ለማስታረቅ የሚነሳ የለም፣ ግን ቡድን ነው የሚያዘው ማለት ነው። ዓለምም በጦርነት የሚጨነቀው ይሄ እኮ ነው። አንዱ የአንዱ ሀገር ደጋፊ ነው፣ የሚያስታርቅ የለም። አንዱ ለአንደኛው ደጋፊ የሆነና የጦር መሳሪያ ይሸጣል፣ አንደኛውም እንደዛ። ዓለም በጦርነት ውስጥ ይታመሳል ማለት ነው። ዛሬ ማን ነው በተሰጠው ጸጋ የቆመው? የሀገር መሪ እግዚአብሔር በሰጠው ጸጋ ቆሟል? ድሃ ተበደለ፣ ፍርድ ጎደለ እያለ የሚናገር ሰው አለ? የሃይማኖት አባት እንኳን የተሰጠውን ጸጋ የሚጠቀምበት ካለ ይበዛለታል። ዛሬ ቃለ እግዚአብሔርን እንኳን እንዳንኖርበት የሚያደርግን እኛ ያንን ቃለ እግዚአብሔር ለመስማትም ለመተግበርም አልተገባንም። ዕለት ዕለት የምንሰማው ቃል እንዳልሰማ ነው የሚቆጠረው። ሕይወታችን ውስጥ ፍሬ እስካላፈራ ድረስ ይሄ ጸጋ በሕይወታችን ስራ የለውም። ቅዱሳኑ ግን አንድ ቃል ሲሰሙ ወዲያው ነበር የሚለዩት። ለነገ ዕለት የምናስበው ገብረ ክርስቶስ ስለ እግዚአብሔር ፍቅር እግዚአብሔርን በነፃነት ስለማገልገል አሰበና እግዚአብሔርን ብቻዬን ሆኜ አመልከዋለሁ፣ አገለግላለሁ፣ እተጋለሁ እያለ ሲያስብ ሌላ ፈተና መጣበት። ቤተሰቦቹ አይ ማግባት አለብን። ገብረ ክርስቶስ የተሰጠው ጸጋ ብቻውን ሆኖ የማገልገል ስለነበረ በዛ ውስጥ ልቦና ውስጥ ያለውን ጸጋ እግዚአብሔር አቀጣጠለው። እግዚአብሔር አነሳሳውና ከሙሽርነቱ ጥሎ ሊወጣ ቻለ። ከጫጉላ ቤት ወጥቶ እስከ መጨረሻ በአባቱ ቤት ያ ሁሉ ሀብት ንብረት እያለ ብዙ ሰራተኞች፣ አገልጋዮች ያሉበትን ቤት ትቶ የሰው እጅ እየተመለከተ ሰው የሚሰጠውን ፍርፋሪ እያየ የአባቱን ቤት ፍርፋሪ እየተመገበ ተህንቆ የሚለብሰው አጥቶ የሚበላው አጥቶ እመቤታችን ግን በረቂቅ ምስጢር እየጠበቀችው እየመገበችው እስከ መጨረሻ ህልፈተ ሕይወቱ ድረስ እግዚአብሔርን ሲያገለግል ኖሯል። ዛሬ ግን ማን ነው እንደው የአባቱ ቤት አይደለም የኛ ያልሆነን ሀብት ለማግኘት እኮ ብዙ ነገር እንሞክራለን። ብዙ መንገዶች ነው የሚከፈቱት ባልተሰጠን ጸጋ ለመሄድ። ቅዱሳን የተሰጣቸውን ጸጋ እንኳን አይገባንም ነው የሚሉት። እነ ቅዱስ ጳውሎስ ስለፈወሱ ታምር ስላደረጉ እነዚህ መላእክት ናቸው እንስገድላቸው ብለው ሮጡ ሲሰግዱላቸው ይህማ አይገባንም ብለው ጨርቃቸውን ጥለው ሮጡ ይላል። ጨርቃቸውን ጥለው ሮጡ። ለምን? የነ ቅዱስ ጳውሎስ ጸጋ በትህትና እግዚአብሔር ማመስገን እንጂ ለነሱ የሚሰጠውን ክብር አይፈልጉም። ይሄም ጸጋ ነው። ምንም ባገለገላችሁ ሰዓት የማንጠቅም ባሪያዎች ነን በሉ። ይሄ አንድ ጸጋ ነው ማለት ነው። እንዲህ አድርገናል ብለን የምንዘክር ከሆነ ግን ያ ጸጋ እየተወሰደ ነው ማለት ነው። ቅዱሳኑ ግን ራሳቸውን ይሰውሩ ነበር። ሰው ሲከተላቸው እንኳን ይሸሹ ነበር። ዛሬ በተለያየ ደብዳቤ ሊሆን ይችላል፣ ቡድን በማደራጀት ሊሆን ይችላል። የተለያየ አማራጮች በመጠቀም ግን ያልተሰጠንን ጸጋ እንፈልጋለን። ባዶ ሆነን የምናፈራውን ፍሬ የለም። ትውልድ ላይ መልካም ስራ፣ የተራበውን አናበላም በቃለ እግዚአብሔር፣ የተጠማውን አናጠጣውም በቃለ እግዚአብሔር፣ የታረዘውን አናለብሰውም በፍቅር። መልሰን ግን ወደ ኃጢአት የሚሄድ ትውልድ እናፈራለን ማለት ነው። ቅዱስ ገብርኤል ግን ምን አለ? ንቁም በበህላዌ፣ እስቲ በሃይማኖታችን ንቁ። ከዛ በኋላ ስራ የሚሰራው እግዚአብሔር ነው። ለሐዋርያት እንኳን የተነገራቸው ይሄ ነው አይደል? እኔን አምናችሁ በምትቆሙበት ሰዓት ማንም ቢያሳድዳችሁ የምሰደደው እኔ ነኝ። በምትናገሩበት ሰዓት የሚናገሩት እናንተን አይደለም እኔን ነኝ። እምመልሰው እኔ ነኝ። በእናንተ ውስጥ ሆኜ የምናገረው እኔ ነኝ። ቅዱስ ጳውሎስም የተባለው ይሄ ነው። ስለምን ታሳድደኛለህ ሲለው እኔም ማሳድድህ አንተ ማን ነህ? ለምን እግዚአብሔርን አላየም። ታሳድደኛለህ ሲለው ሐዋርያትን ክርስቲያኖችን ነውና የሚያሳድደው። እንግዲህ የመውጊያውን ብረት ብትቃወም በአንተ ይብስብሃል አለ። ከአምላክ ማምለጥ ስለማይቻል ሁሉን ነገር ነገረው። ምርጥ ዕቃ ተብሎ ከሐዋርያትም በላይ ሆኖ እስከ ሶስተኛው ሰማይ እየተነጠቀ ስለ ቤተ ክርስቲያን እየተጨነቀ ቤተ ክርስቲያንን የመሰረተ ቅዱስ ጳውሎስ ነው ከሐዋርያት ጋር ማለት ነው። ስለዚህ የአገልግሎት መንፈስ ያለው እግዚአብሔርን እያገለገሉ ለመኖር ልቦና ካለ በዛ ውስጥ እግዚአብሔር ጸጋውን እያበዛ ጸጋውን እየጨመረ ይሄዳል። የእግዚአብሔርን አገልግሎት አንዴ ጀምረን የምናቋርጠው ሳይሆን ዕለት ዕለት እያደገ የሚሄድ ነው። ኢያሱ ለአባቱ ወይም ደግሞ ለነቢዩ ሙሴ ምን አለው? አባቴ ሆይ እነሆ የዛሬ 85 ዓመት እንደነበርኩኝ ነኝ አለው። አላረጀሁኝም፣ መንፈሴ ያው ነው፣ አባቴ አልደከምኩኝም አለ። ሙሴ ሊለይ ስለሆነ ሙሴ የተሰጠውን ጸጋ ቸል ብሏልና እግዚአብሔርም ሊወስደው ስለሆነ ማን ይመራል እያለ በሚጨነቅበት ሰዓት ኢያሱ አባቴ ሆይ የዛሬ 85 ዓመት እንደነበርኩት ዛሬም ያው ነኝ አለ። እኛ የዛሬ 85 አይደለም የዛሬ 10 ዓመት እንዲሁ እንገኝ ይሆን? ነገ እንዲህ እንገኛለን? ከዚህ ከወጣን በኋላ ከ15 ደቂቃ በኋላ እንዴት እንገኝ ይሆን? እዚሁ ተቀምጠን አሁን የት እንሆን? ትናንትና የት ነበር? የሚያጸናው ግን ማን ነው?
እግዚአብሔር ነው የሚያጸናው። ምክንያቱም እኛ ደካማ እንደሆንን ካወቅን እግዚአብሔር እንዲያበረታን ጸጋውን እንዲያበዛልን ለእግዚአብሔር እድል እንስጠው። በቃ የሚጎለንን ለእግዚአብሔር እድል እንስጥ፣ ለቅዱሳን እድል እንስጥ። እመቤቴ ሆይ ጎዶሎ አለብኝ፣ ጎዶሎዬን ሙዪው እንበል። እመቤታችን ለድህነት ዓለም ስለተሰጠችን ጎዶሏችንን ሁሉ የምትሞላ እሷ ናት። በጨነቀን ጊዜ የምትደርሰው እሷ ናት። እንደ አስቸጋሪ ልጅ ባስቸገርናት ቁጥር ስለኛ የምትራራ፣ ስለኛ የምታለቅስ፣ ስለኛ የምትማጸን፣ እኛን ወደ መስመር ወደ ትክክለኛ ሃይማኖታችንና ወደ ጸጋችን እንድንመለስ የምታደርገው እመቤታችን ናት። እንደዚሁ ቅዱሳን ይሄም ቅዱሳንን አምኖ የቅዱሳንን ጸጋ አውቆ በእሱ መገልገል ደግሞ ጸጋ ነው ማለት ነው። ዛሬ ይሄን ጸጋ ያልተጠቀሙ ብዙ ሰዎች አሉ። ባዶ ደረቁ ማለት ነው። ይሄ ምንድን ነው? ውሃ የሌለባቸው ምንጮች የሚላል ምንጭ ሆነው ውሃ ግን የማይገኝባቸው አሉ። ዛሬም እምነት ያላቸው የሚመስሉ እምነት የሌላቸው ሰዎች አሉ። ዛሬም መስቀል የያዙ መስቀል ያልያዙ ሰዎች አሉ። መስቀሉን ይዘው ግን መስቀል ያልሆነላቸው ሰዎች አሉ። ዛሬ ወንጌሉን ይዘው በወንጌሉ ሕይወት የሌላቸው ሰዎች አሉ። ወንጌላውያን ተብለው በወንጌል ሕይወት ውስጥ የማይኖሩ ሰዎች አሉ። የሀገር መሪ ሆነው የሀገር መሪ ያልሆኑ ሰዎች አሉ። የሃይማኖት መሪ ሆነው የሃይማኖት መሪ ያልሆኑ ሰዎች አሉ። ለምን? ጸጋቸው ተወስዷል። ጸጋ እንደ ሀገር ይሰጣል፣ እንደ ግለሰብ ይሰጣል፣ እንደ ማህበር ይሰጣል፣ እንደ ቤተ ክርስቲያን ይሰጣል። ለሀገራችን ኢትዮጵያ የተሰጣ ጸጋ ነበር። እንድንረዳው የቅዱስ ያሬድ ዜማ ጸጋ ነው። የቅዱስ ያሬድ ዝማሬ ቤተ ክርስቲያናችንን በከፍተኛ ሁኔታ ጠብቆልናል። ከእግዚአብሔር ጋር አንድ አድርጎልናል። ስርዓተ ቤተ ክርስቲያን እንድንጠብቅ አድርጎ ይሄ ጸጋ ነው። ይህን ጸጋ ካልጠበቅነው ይሄ ይወሰዳል። በዚህ ያገኘነው በረከት ሁሉ ይወሰዳል። ኢትዮጵያ እጆቿን ትዘረጋለች እኮ ማለት ጸጋ ነው። ጸጋ ነው። እናንተ እንደ ኢትዮጵያውያን ልጆቼ ናችሁ ተብሎ ኢትዮጵያውያን ምርጥ ልጆች እግዚአብሔርን የሚያመልኩ መሆናቸው መነገር እኮ ጸጋ ነው። በተሰጠን ጸጋ ግን ማንጠቀም ከሆነ ይወሰዳል። ያሬዳዊ ዜማም ይወሰዳል። አሁን ያለንበትን ስናየው ገዳማቱ ጸጋ አይደሉ? አድባራቱ ጸጋ አይደሉ? ዋልድባ የዛሬውን እግዚአብሔር መቼም በስውር የሚያውቃቸው ይኖራል እንጂ በዋልድባ እኮ አባቶቻችን ይሄን ዓለም ንቀው እንደውም ከሰው ሳይገናኙ በቃ ይሄ ዓለም አልፈልገውም ብለው ራሳቸውን ከግንድ ጋር አስረው ነበር የሚጸልዩ። ራሳቸው ላይ በሰንሰለት ቆልፈው እዛ እየኖሩ ይሄ ጸጋ ነው። ያፈልሳሉ ራሳቸውን። እንደዚሁ ደግሞ እዛው እየበቁ ነፍስና ስጋቸውን የሚለዩ ሰዎች ነበሩ፣ ቅዱሳን አሉ። ስጋቸውን መሬት ላይ አስተኝተው ሳር ይበቅልበታል። እነሱ ግን እኛን ለመራዳት ይመጣሉ። መገለጽ ሲፈልጉ ደግሞ ከስጋቸው ጋር ይዋሃዱና ይሄዳል። እስከዚህ ድረስ ጸጋ ያላቸው አባቶች አሉ። ይሄ በኢትዮጵያ በየገዳማቱ ይሄ ሁሉ ጸጋ ነበር። ያን ጸጋ ግን አንድ ሆነ መጠበቅ ስላልቻልን ገዳማቱ አሁን እየፈረሱ በየገዳማቱ ማን ያለው እግዚአብሔር ያውቃል። ለእያንዳንዳችንም የሚሰጥ ጸጋ አለ። ለእያንዳንዱ እንደ አቅማችን አይደለ የሚለው ባለሀብቱ ለእያንዳንዱ እንደ አቅማቸው ሰጠ። ብዙ አለው እሱ። ለአንዱ እንደ አቅሙ አምስት፣ ለአንዱ ሁለት፣ ለአንዱ አንድ ሰጠ። ለእያንዳንዳችን ቤት የምናስተዳድር ለእናቶቻችን በተሰጣቸው ጸጋ፣ ለካህናቱ በተሰጣቸው ጸጋ፣ ለሚዘምረው፣ ለሚያስተምረው፣ ለሚያስተባብረው ለእያንዳንዱ የአገልግሎት ጸጋ አለ። በዚህ ስንታመን እያደግን ነው የምንሄደው። ጸጋችን ሲበዛ አጥቢያ ሳይሆን ስለ ዓለም ነው የምንጨነቀው፣ ስለ ጠፋው ነው የምንጨነቀው። አንድ ደብር ላይ የምንከተል ሰዎች ለዓለም እንጨነቃለን፣ ለጠፋው እንጨነቃለን ማለት ነው። ስለዚህ ቅዱስ ገብርኤል እንዳለው የፈጠረንን አምላካችን እስክናውቅ ድረስ ባለንበት እንጽና። አሁንም የፈጠረንን አምላክ እንወቅ። እሱን ምናቅ ከሆነ ቅዱስ ዳዊት አባታችን ዳዊት እንደተናገረ እግዚአብሔርን ቅመሱት። ቅዱስ ዳዊት እግዚአብሔርን ስለቀመሰ ቢያጠፋ እንኳን ራሱ ጉድጓድ ውስጥ ቀብሮ ይቅር በለኝ፣ ከብት እየተነዳበት ማቅ እየለበሰ በወርቅ ዙፋን የሚቀመጥ በወርቅ ዋንጫ የሚጠጣ በወርቅ ሳህን የሚመገብ ያ ሰው የሚሰግድለት ቅዱስ ዳዊት እግዚአብሔርን በበደለ ሰዓት እኔ ከአምላኬ ጠፍቻለሁ፣ ከአምላኬ ርቄያለሁ፣ አምላኬ በድያለሁ ብሎ ጉድጓዱ ተቀብሮ ማቅ እየለበሰ ያለቅሳል። ይሄም ጸጋ ነው። አምላክን በድያለሁ ብሎ ማልቀስ፣ ይቅርታ መጠያየቅ፣ ንስሐ መግባት ጸጋ ነው። ንስሐ የማይገባ ሰው ጸጋ የለውም። ንስሐ ለመግባት የሚዘጋጅ፣ ለመታጠብ የሚዘጋጅ ግን እውነቱ ጸጋው የበዛለት ነው። ለዚህ ነው ቅዱስ ዳዊት እግዚአብሔርን ቅመሱት ያለው። ስለዚህ ቅዱስ ገብርኤል እንዳለን በሃይማኖታችን እግዚአብሔርን አውቀን በሃይማኖታችን ጸንተን እግዚአብሔርን እያወቅን በጸጋ ላይ ጸጋ እንዲበዛልን የምንፈልግ ከሆነ የመጀመሪያው መልእክት ባለንበት እንቁም፣ ቤተ ክርስቲያናችንን እንወቅ። እግዚአብሔር ሁሉ ነገር እየገለጸልን እስከ መጨረሻው ሰዓት እንጸናለን። በንስሐ በስጋው ደግሞ እንታተማለን። በመጨረሻው ሰዓት የአባቴ ብሩካን እንባላለን። ይሄ ካልሆነስ እናንተ አመፀኞች ለሰይጣንና ለሰራዊቱ ወደ ተዘጋጀው ስፍራ ግቡ ያሰኛልና ከቅዱሳኑ ጋር እንድንደመር የአምላካችን የእግዚአብሔር ቸርነት የእመቤታችን አማላጅነት የቅዱሳን ጥበቃ አይለየን። ይቆያል።